አንተ ምን እየሆንክ ነው? አንተ እንደዚህ
አስቀይምሃለሁ፣ ተወኝ።
እኔ አንተን አስቀይምሃለሁ። እሺ ዴቫ፣
አንተ እኔ ላይ እጅ ትሰነዝራለህ፣ እኔ ላይ እጅ ትሰነዝራለህ።
ዴቫ ከዚህ በላይ አንተ እኮ እሷ ላይ እጅ ሰንዝረሃል። ምንም አታመጣም።
ይቴ ተው፣ እኔን አታውቀኝም። ተው እኔ ይቴ ተው፣
አንተም እኔን አታውቀኝም። እሺ በእድል አትምታ። እኔ ነገር
በእድል አትምታ ያለብን አይመስለኝም ነበር።
እንቀያየም። ከዚህ በላይ ምንም ነገር የሚመጣ ነገር አንድና አንድ ነገር ምንድን ነው ምክንያት? አንተን እኔ ከአንተ አሁን ያ ሁሉ ሰው ዴቫ እኔ ሰው እንዲጠላ አልፈልግም። ጓደኛዬ ነህ ብዬ ነበር ያሰብኩት፣ ግን አንተ በጣም እዚህ እግር ውስጥ ገብተህ በጣም የምታስጠላ ሰው ነህ። ዝም በል።
ምንድን ነው ወንድ ነህ ምናምን ትላለህ እንዴ? ሄደህ አንተም ወደዛ ከእሱ ጋር አንተም
አትናገረው እሱንም። እሺ አንተ በጣም ያበዛው ነው። ማን ስለሆንክ ነው አንተ? ቆይ ማን ስለሆንክ ነው? ማን ስለሆንክ እና እኔም ምተኝ፣ እኔም ምተኝ፣ እኔም ምተኝ ና
ይቴ ተው፣ አንተም ብትሆን ማለት ነው እኔ ላይ እጅ እንደሰነዘርክ አንቀርም።
እንኳን ሰነዘርኩ ዴቫ፣ ሰማኝ አይደል? እኔ ወርደህብኛል። ሂድ ሂድ፣ እሺ ወርደህብኛል። በቃ ሂድ። እኔ አይንህን ማየት አልፈልግም። በቃ ሮም ከምን ጋር የዋለ ያለ ከዚህ ከአንተ ከዚህ በላይ አይጠበቅም። ዴቫ ስማ ስማ፣ ነግሬሃለሁ። እሺ እሷ ላይ ሁለተኛ። ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እንግዲህ በጣም ከብዙ ጊዜ በኋላ ነው ተመልሼ የመጣሁት እና ወደ ዩቲዩብ ከዚህ በኋላ አልመጣም ብዬ ነበረ። ግን በጣም ብዙ ነገሮች ከዚህ በኋላ እንዳልተው የሚያደርጉኝ ነገሮች እየተፈጠሩ ነው ያሉት እና እኔ ከዚህ በኋላ ይሄ ሚዲያ ዩቲዩብ ምናምን ብዬ በጣም ሰልችቶኛል፣ ትቼዋለሁ። Already አንድ ወር ሆኖኛል እኔ ይሄ ቪዲዮ ምናምን ከለቀኩኝና ግን አሁን ላይ ትቻቸው እንኳን የተወኝ አይደለም። በእውነት በጣም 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 በራሴና በጓደኞች ያፈርኩበት ጊዜ ነው አሁን ላይ። የእውነት በጣም በጣም የሚያሳፍር፣ የእውነት በጣም ነው የሚያሳፍረው። እኔ የእውነት ምን ብዬ እንደምጀምረው እንኳን ቃላት የለኝም። እውነት በጣም ግራ ገብቶኝ ነው ዛሬ የመጣሁት። ከምኑ ምኑን እንደሚጀምረው አላውቅም። ብቻ ግን ያው አይታችኋል የትላንቱን ቪዲዮ። በእውነት እኔ ከዴቭ ያልጠበቅኩት ለካ የራስ ሰው ራስን ጥላን ተጠራጠር የሚባለው እውነት ነው። እኔ በእውነት በጣም ወደው ጓደኛዬ ነው። አሁንም ቢሆን ጠልቼው ሳይሆን እውነት ያደረገው ነገር በጣም ነው ያሳፈረኝ፣ በጣም ነው ያስጠላኝ። በተለይ ደግሞ በተለይ መወዳትን ማከብራትን እንደዛ አብጠልጥሎ ሰው ፊት ለዛውም ሽቶ ፊት መምታቱ በጣም ነው የሚያስጠላ የእውነት። ይሄ ማለት እሷን ያላከበረ ነገር እኔን አያከብረኝም እና ለምን እንደመጣው አላውቅም። ዛሬ የእውነት የእውነት ምላችሁ እኔ ዛሬ ለምን እንደመጣው ባላውቅም ግን የተዋረደች ያህል ነው የተሰማኝ። እኔ እድል የተዋረደች የተናቀች ያህል፣ እሷን ናቀ ማለት ደግሞ እኔንም መናቅ ነው። ነገ እኔንስ እኔ ላይ አለመቀየሩን በምን እርግጠኛ ሆናለሁ? ሰው እኮ የዛሬን ነው የምናየው አይደል? ለነገ ህይወት ዛሬ ከአጠገብህ ጋር የሌለ ሰው ነገ ምን ይኖራል ብለህ በምን ማስተማመኛ? ዛሬ እንደዚህ የደበደባት ነገ እኔም መታኝ ምን ምክንያት አለ እንዴ? በእውነት ዴቭ እንደዚህ እድል እንደዚህ ይዞ እንደ ወንድ ልጅ እንደዚህ ሊመታት፣ ወይኔ ይታገሱ። እኔ ብቻ አሁንም ግራ ገብቶኛል። ምን እንደምለው አላቅም። ጠርቼዋለሁ ዛሬ ምን ብዬ እንደምናገረው እንኳን ከምን እንደምጀምር የምን ፋይል ትያዝ እድል አላቅም። ግን ያው ታውቃታላችሁ የሽቱን ባህሪ። እሷ ማለት እውነት አንድ እርምጃዋን እንደዚህ እርምጃ ስትራመድ አስባ የምትራመድ ሴት ናት። እሷ ጋር ባትጣላ ደስ ይለኛል። ፋይል ምናምን የሚባለው ነገር እኔ በቻልኩት አቅም ያው እሷን ልናደርግ ሞክረናል፣ ግን ከህይወታችን ልትወጣ አልቻለች እና በተለያዩ ምክንያቶች እሷን ልናደርግ አልቻልንም። በቻልኩት አቅም ከዚህ ሚዲያ ልራቅ ብዬ እኔ ጠፍቻለሁ፣ መጥቼ አላቅም ነበር። ዛሬ ግን ግዴታ መምጣት ስላለብኝ ይሄን ያህል ተዋርዳ እኔ ዝም ካልኩኝ ማን ነው ለእሷ? ወይኔ ብቻ ግን በጣም ነው የሚያሳፍረው ዴቭ፣ በእውነት በጣም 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 በአንተ አፍሬያለሁ። በጣም የምታሳፍር ሰው ነህ። እሺ ዛሬ የጠራሁትም ዴቭን የእውነት አላቅም ምን ተሰምቶት እንዴት እንደዛ እንደ ጎረምሳ እንደዚህ ይዟት ሊመታ እንደቻለ ጠይቄ ፊት ለፊቱ የኔና እሱ ጓደኝነት ዛሬ ማብቃት ካለበትም ዛሬ ያበቃል። የእውነቴን ነው። ምንም አያስፈልግም እንደዚህ አይነት ጓደኝነት ምናምን ቢቀር ይሻላል። እና ለማንኛውም እሱ ሲመጣ ቪዲዮን አበረዋለሁ። እያንዳንዱ ምክንያቱም ከሱ ፈልጋለሁ። ለምን ይሄንን አደረገ? ያለ ምክንያት ደግሞ ዴቭ አያደርግም። ግን ምንድነው ምክንያቱ? የፈለገ ደግሞ ምክንያት ቢኖር ሴት ልጅን ለዛውም እድልን እንደዚህ ይዞ ሊያስደበድብ የሚችል ነገር የለም። እውነት ብቻ እሱ ሲመጣ እንቀጥላለን። ብቻ ጠፍቼ ነበረ። እንግዲህ በጣም በውስጥ መስመር ብዙዎች እየደወላችሁልኝ ነበረ። ለምንድን ነው የት የጠፋው ምናምን። ይሄ ነው ምክንያት። በቃ ሰልችቶኛል ሁሉም ነገር። እኔ የራሴን ህይወት መምራት ፈልጋለሁ። እስቲ ከሚዲያ ወጥቼ ልኖር ብያለሁ፣ ግን አልተዋችሁኝም። ስለዚህ በቃ ያለውን ነገር ፊት ለፊት እዚሁ ሚዲያ ላይ መጥቼ ብጋፈጥ ይሻለኛል ብዬ ዛሬ መጥቼ ያለው እሱ ሲመጣ እያንዳንዱን ሁሉንም ነገር የምንጠይቀው ይሆናል እና ካሜራማን ዝግጁ ሆነህ አንተ ጠብቀኝ። አንድ ነገር ምንም ነገር እንዳታስቀር እሺ። እውነታውም ሰው ፊት መውጣት አለበት። ምክንያቱም እሱ ጋርም እውነታ ሊሆን ይችላል፣ ግን የፈለገ ነገር ቢሆን ሊመታት አይገባም። በጣም የምታሳፍር ሰው ነህ ዴቭ። ብቻ ሲመጣ የምንቀጥል ይሆናል። እስከዛ በሉ። አብዚ ደውሎልህ ነው። እኔ አንተ ብቻህን አይደል እንደ የፈለኩ እ ለምን እኔ አንተን ብቻህን አይደል እንደ ላወራ የፈለኩ? ለምንድን ነው እሱን የጠራው?
ማንን ነው የጠራው? እኔ ማንንም
እሺ ቆይ እንኳንም መጣችሁ። ግን ያ ስማ፣ እሺ እንኳንም መጣችሁ።
ማንንም አልጠራውም።
በቃ አሁን ዝም ብለህ ስማኝ። እኔ አንተ እኔ ጋር ለመምጣት እንኳን ሞራሉ መኖሩ ራሱ ትልቅ ነገር ነው። እሺ ዝም በል በቃ። አንተ ቆይ እድል እህት አይደለች እንዴ? እ እህት አይደለችም እንዴ? ንገረኝ። ቆይ እህት አይደለችም እንዴ? ዴቭ
ለዛ ነገር ባናወራ ደስ ይለኛል። አሁን
ለምንድን ነው የማላወራው? አንተ እንደ ወንድ እንደዚህ ይዘህ አትመታለህ እንዴ? አንተ ቢያንስ ሰው በሌለበት ቦታ እንደኔ ሆነ ነው እንጂ።
አሁንም ዝም ብለህ ለእሱ አታግዝ። ማታውቀው ነገር አለ።
በጣም የምታሳፍር ሰው ነህ። እሺ ዴቭ፣ በጣም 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 አስጠሊታ ሰው ነህ።
አንተም አልተረዳኝም ማለት እኔ
በሚል ነው እኔም ዝም ያልኩት። ቪዲዮን አይቻለሁ። ዴቫ ግን ይቴ እዚህ ጋር ሲያወራ ይቴ አንተ ጋር ያለውን ነገር ለይቴ ያስረዳ
አንተ አሁን ዴቭ እንዴ
ጀመር እሱ ሲደውልልኝ ገብቶኛል ለምን እንደጠራኝ፣ ግን በቃ አልተረዳኝም።
ምንድን ነው የምረዳ? አንተ እንዴት ትመታታለህ? ጥፋት የፈለገ ቢኖርባት አንተ እንደ ወንድም ነይ ብለህ ለብቻ ጠርተህ እንጂ ሰው ፊት ሚዲያ ፊት አወርዳታለህ እንዴ?
እሷ ያደረገችውን ነገር አይተሃል እንደ አንተ?
ምንድን ነው ያደረገችው? ሽቱ ካደረገችው ይብሳል እንዴ እሷ የምታደርገው ነገር?
ምንም ሽቱ ያደረገችው ነገር የለም። በቃ ሽቱን ነገር እናንተ አልተረዳችሁት ነገር አለ። ሽቱ
አንተ ዴቫ ቆይ ከመቼ ጀምሮ ነው እንደዚህ ቆሻሻ ባህሪ ያመጣው?
ምንም ቆሻሻ ባህሪ ምናምን የለም።
አንተ ይቴ የለም ብለህ አንተ እንደ በእናትህ ዝም በል አንተ። አሁን ዝም በል ዝም በል ዝም ብለህ ስማ። አንተ አፍ ነው እንዲህ ሞራል ኖሮ ነገር የምታወራ አይነት ሰው አይደል። እኔ አሁን ከአንተ የምፈልገው ማለት ነው አንድና አንድ ነገር ምንድን ነው ምክንያት? አንተን እኔ ከአንተ አሁን ያ ሁሉ ሰው ዴቫ እኔ ሰው እንዲጠላ አልፈልግም። ጓደኛዬ ነህ ብዬ ነበር ያሰብኩት፣ ግን አንተ በጣም እዚህ እግር ውስጥ ገብተህ በጣም የምታስጠላ ሰው ነህ። ዝም በል። ሰው ከጓደኛው እንደዚህ አይነት ነገር አይጠብቅም። እሺ ሰው ቢችል በችግሩ ጊዜ አብሮ ይሆናል እንጂ አንተ እኔ የለም ብለህ ጠብቀህ እሷን ይሄን ያህል እንደዚህ ሰው ፊት እና እስከ ማዋረድ ትደርሳለህ። ዴቭ
እኔ አላዋረድኳትም። የራሷ ስራዋ ነው ስራዋ ነው።
ዴቫ ምን መሰለህ፣ አንተ እዚህ ጥሩ ነገር እንደሰራ ነገር ዴቫ አታውራ። ያለውን ነገር ለእኛ አስረድተህ ያው ላስመታ አይችልም ነገሩ፣ ግን ያለውን ነገር የእሷ ጥፋት የምትለው
እኔ ልመታት ፈልጌ አይደለም፣ ራሷ ንግግሯ ነው እንደዛ።
ዴቫ ዝም በል በእናትህ፣ ዝም በል ዝም በል ዴቫ።
ነገሩ እኮ እሷን ከማግኘት ፊት እኮ ይቴ ማናገር መቻል ነበረብህ አይደል? እሱ ጥፋት አይደል? ግን በአንድ በኩል ምንድነው አንተ ያለውን ነገር አሁን ለእኛ ስነግር
አንተ ማን ስለሆንክ ነው? ማን አንተ የትኛው ጉልበተኛ ስለሆንክ ነው አንተ እሷ ላይ እጅ የምታነሳው? ከአንተ የሚያንስ ሰው አለ እንዴ? አሁን ለእኔ ምክንያትን ንገረኝ። የሰማ ነው አይደል? ምክንያትን ምንድን ነው? በስርዓት ንገረኝ።
ምክንያቱም እሷ ራሷን ጠይቃት ሄድና
ምን ማለት ነው? ምን ማለት ነው?
ድጋሚ እንድትጠይቀኝ አልፈልግም።
አንተ ምክንያት ሳይኖርህ ትመታለህ እንዴ? አንተ ምን አይነት መልስ ነው የምትሰጠው? ዴቭ
ዴቫ ምን ሆነህ ነው አንተ?
ምን አይነት ባህሪ ነው ያመጣው አንተ?
ምንም ምን አይነት
የሰማ ነው አይደል?
አይደለም። አዎ ዴቫ፣ አይ ዴቫ አንተን እኮ እዚህ እኮ እኛ ጓደኛ ነው ብለን እኮ ነው።
በቃ እንደው እሺ፣ አመሰግናለሁ። በቃ ምንም ማወራው ነገር የለም በቃ።
የት ነው የምትሄደው ዴቫ? እንዴ
ስለዚህ ለጭቅጭቅ ምናምን ጠርተኝ ከሆነ አላወራህም።
አልተጨቃጨቅም።
ንገረኝ ምክንያትን እያልኩ ነው። አንተ ለምንድን ነው ለእኔ የማትመልስልኝ?
ከመቼ ጀምሮ እንዲሆንከው ምን አይነት ነገር ነው የሰራችብህ ያቺ ልጅ?
እንደው ምንም መልስልኝ ነገር የለም።
ኧረ አንተ ምን አይነት ነገር ነው?
አንተ ዴቭ ከሽቱ ወገን ሆነህ አንተ እኔንም የተናገርከኝ ነው።
አይ ዴቭ፣ አንተ ያለውን ነገር አሁን ማስረዳት መቻል አለብህ።
ሽቱ ትክክለኛ ሰው ናት። ሽቱን ማንም አልተረዳ ሰው ናት።
እሺ ለምን? እሺ ለምን ንገረን።
በቃ ለሽቱ ላይ እናንተ እንደዚህ ስላወራችሁ ሽቱ ተንኮል ምናምን የሰራችሁ ምናምን መስሏችሁ ነው። ተንኮል እየሰራችሁ አይደለም እሷ። በቃ እሷ ንጹህ ሰው ናት። ሁላችሁም ያልተረዳችሁት ነገር እሱ ነው።
እሺ ለምን
አሁን አንተ ለዚህ ነው ጠራኝ? ሲጀመር ለምን ጠራኝ? እሺ ለመጨቃጨቅ ነው የምትጠራኝ?
አይ ያለውን ነገር እንድታስረዳን ነው እንጂ ለመጨቃጨቅ አይደለም። ዴቫ ያለውን ነገር ንገረን።
ዴቭ አንተ እኮ አይደለም ማን ስለሆንክ ነው እሷ የምትመታት? ይሄ ነው ምክንያት?
ረፍ ረፍ።
አይደለም ዴቫ አንተም ነገሩን ለማስረዳት አሁንም ወደ ኋላ እንትን ትላለህ እንዴ?
ቆሻሻ። እሺ የምታሳፍር ሰው።
ኧረ ነገሩን ማስረዳት መቻል አለብህ እኮ፣ ጥፋተኛ ነህ ዴቫ።
እና ልመታኝ ነው እንደጠራኝ?
አይደለም ነገር አስረዳና ለምንድን ነው
ደበደበኝ ነው ጠራኝ?
ቢያንስ ምክንያት ይኑር። እሺ ምክንያት ይኑር። እሺ በጣም ውሻ ነህ።
ዴቫ አንተ እኮ
ይኸው
እኔና አንተ መጣላት አለብን ነገር አይመስለኝም።
እባክህ ዝም በል። ምንም ከዚህ በኋላ ምንም የሚፈጠር ነገር የለም። ውሻ አንተ እንደ ወንድ እንደዚህ ይዛ ትመታለህ እንዴ?
ትሳደበኝ። እንከባበር፣ በቃ ከዚህ በኋላ እንከባበር።
ምንም እንከባበረው የለም። እሺ ከዚህ አንተም ብሎ ጓደኛ ከዚህ በኋላ አላውቅም። እሺ አጠገቤ ጋር እንዳትደርስ ሰምተሃል አይደል?
ግን ማለት እውነታውን ስታውቅ ራስህ ይጸጽታል።
እባክህ ምንም ንገረኝ፣ እውነታውን ንገረኝ፣ እውነታውን ንገረኝ፣ እውነታውን ንገረኝ።
አንድ ቀን ራሱ ይወጣል። ጠይቃት ሄደህ።
እውነታውን ፈልጌ አይደል እንዴ ዛሬ መጣሁት?
እድልን ጠይቃት ሂድና
ምንድን ነው እሷ ማታውቀው እውነታ ምንድን ነው? ንገረኝ። እኔ እዚህ ፊት ለፊት እኔን ተናገረኝ።
እሺ ልደበደበኝ ነው? ደብድበኝ ና ደብድበኝ።
ዴቫ ቢደበድብህማ እኮ እንዲህ እኮ አይጠይቅህም ጥያቄ።
ንገረኝ፣ ምክንያትን ለእኔ ንገረኝ። ምንድን ነው ምክንያት?
በቃ እንደውም ማወራው ነገር የለም ተወኝ።
ለምን አልነግረንም? ዴቫ አንተ የምታውቀውን ነው።
ተወኝ በቃ አንዱ አንተም ተው በቃ።
እኔ ምን ዴቫ ከመቼ ጀምሮ እንደዚህ አይነት ፀባይ አመጣኸው?
የሞት ነሽ፣ ወይኔ ታገሱ፣ ወይኔ ወይኔ።
ዴቫ ምን አስነክታ ነው?
በቃ ከዚህ በኋላ ማንም ሰው እንዲያወራ አልፈልግም። እኔ ይታይ በቃ።
እሺ ምን እሺ አንተ የምታውቀውን ነው።
ስማ፣ ወዳትም ከሆነ እኮ ልጅቷን አንተ እድል የምትመታበት ምንም አይነት ምክንያት የለም።
ጓደኛዬ ነህ አይደል? ወዳትሳ ምን አገባህ አንተ?
እኛ አገባንም። እሺ አገባንም።
ምንድን ነው እናንተ ሁሉም ነገር ራሳችሁ
ግን እሺ ለምን መታት? ነገሩ ምንድን ነው?
ምንም ይሁን በቃ እውነታ ነው ራሱ ይደርሳል።
ዴቫ አንተ ሴት መተህ ወንድ ነኝ ብለህ ታስባለህ?
እኔ ማወራው ነገር የለም እዚህ ጋር ታውቃላችሁ።
ሴት መተህ ወንድ ነኝ ብለህ ታስባለህ?
እኔ መትቻት አይደለም እባክህ። ምንድን ነው ወንድ ነህ ምናምን ትላለህ እንዴ?
እኔ ቪዲዮውን እኮ አይቻለሁ
ሄደህ አንተም ወደዛ ከእሱ ጋር አንተም
አትናገረው እሱንም።
አይደለም ዴቫ፣ እኔ እኮ
እሺ አንተ በጣም ያበዛው ነው። ማን ስለሆንክ ነው አንተ? ቆይ ማን ስለሆንክ ነው? ማን ስለሆንክ እና እኔም ምተኝ፣ እኔም ምተኝ፣ እኔም ምተኝ ና።
ይቴ ተው።
ይቴ በአንተ ደስ አይልም።
ተው ይቴ።
እንዴ ማን ስለሆንክ ነው አንተ እጅህን እሷ ላይ የምታነሳው?
እንደተከባበርን ብንቀጥል ይሻላል።
እጅህን እሷ ላይ የምታነሳው ማን ስለሆንክ ነው? ና እኔም ምታኝ፣ እኔ እና ምታኝ፣ እኔም ምታኝ።
ተከባበርን ብንኖር ይሻላል። ተው።
እንዴ ማነህ አንተ?
እሺ ልትመታኝ የምትፈልገው?
መታሃለሁ። አንተ ማነህ? ማነህ አንተ? አንተ ማን ስለሆንክ ነው እሷን ሰው ፊት ላይ የምትደበድባት? ውሻ ነህ። እሺ ለአንተ ያለኝም ቦታ ነው በጣም ያወረድከው።
ትዕግስቴን እያስጨረስኩ ነው ይቴ።
ምን ልትሆን? እስቲ ትዕግስትን አሳየኝ። ምንድን ነው ትዕግስት ነው? አሳየኝ። እንዴ ሴቷ ላይ ትበረታለህ እንዴ? ውሻ የትም አትሄድም።
ዴቫ አንተ
አስረድተኝ አስረድተኝ ነው የምትሄደው።
ምንም ማውራው ነገር የለም።
አስረድተኝ ነው የምትሄደው።
እሷን ጠይቃት።
አስረድተኝ ነው የምትሄደው። ነግሬሃለሁ። የትም አትሄድም። አስረድተኝ ነው የምትሄደው።
ና ጓደኛ አይደለም እንዴ?
ተወኝ ተወኝ። እሱ እያገዝክ ነው እባክህ።
ጓደኛ አይደለም? ምንድን ነው የማግዘው? ንገረኝ አልኩህ እኮ ዴቫ።
ሁላችሁም እየተጋገዛችሁ
ለምን ነው የምትጋገዝብህ? ዴቫ አንተም እሱም ጓደኛ አይደል እንዴ? ለምን ነው ግን አንተ ጋር እውነት ካለ እኔ ትክክለኛ ነኝ የምትል ከሆነ ንገረኝ ነው አልኩህ። ወይ ለእኔ ብቻ ንገረኝ።
እውነታውን ሄዶ ራሱ እሷን ይጠይቃታል። ተው እኔ ከማውራት በፊት እሷ ጋር ያለው መረጃ አይቶ ለምን እንደዛ እንዳደረገች ራሱ ሄዶ ይጠይቃል።
አንተ ያለ ዴቫ እሱ እኮ ለአንተ ሲደውል እኔ መጣሁት እኮ እዚህ እንደዚህ ያለ ነገር
ምንም ብትሆን አንተ የሚያስመታ ነገር ነው እንዴ?
ዴቫ አንተ እኮ ሴት ላይ እጅ አንስተህ አታውቅም። ምን ሆነህ?
አፍንጫ እስኪነስር አንተ ትመታታለህ።
ኧረ
ማን አንተ ማን ስለሆንክ ነው?
ዴቫ ልክ ሰራሁ ብለህ ታስባለህ? አሁን አንተ ልክ ነህ አንተ?
ደነዝ ነህ። እሺ ደነዝ ደነዝ። ይሄ ጭንቅላትን አሰራው። እሺ ውሻ።
ትዕግስቴን አታስጨርሰኝ። ተው።
እስቲ ትዕግስት ይለቅ። ምን ልታረገኝ ነው? እኔን ደብድበኝ፣ እኔን ደብድበኝ። ይኸው ይኸው እኔን ይኸው እሷን ሚዲያ ፊት አንዴ መታ ና እኔን ደብድበኝ።
ተው ይቴ እንከባበር ይሻላል።
ምንም ምን እናንተ ና ና ይኸው ይኸው መታታል አይደል? ና እኔን ምታኝ።
ተው ይቴ።
ምን ልትሆን ነው አንተ? ዘር በል ሀብቴ አገባኝ።
አይ በንግግር ይቴ እንፍታው ይሄን ነገር ምንም እኛ
ይሄን ምኑን ነው ከዚህ ጋር የምፈታው
ጠራኝ? እሺ ለዚህ ነው ጠራኝ?
ንገረን እንጂ ዴቫ።
ልትመታኝ ነው ጠራኝ?
ለምን ነው የሚመታ?
እና ልመታኝ ነው የጠራው?
ለምን ነው የሚመታ?
እና ምንድን ነው?
እኔ እንዳትጣላ አይደል ነው የመጣሁት። ግን ዴቫ አንተ ያለው እውነታ የምትለውን ነገር ንገረን። ዴቫ አሁን
ለምን ትመጣለህ? ከፈለክ አንተም ሂድና እስኪ እሱ ይምታኝ። መምታት ፈልገው ከሆነ ማለት ነው።
ዴቫ አንተ እኮ አሁን ትክክለኛ ነኝ ብለህ እንዲህ የምታስበው ዴቫ?
ትክክለኛ ነኝ ነው ያው። እኔ በራሴ መንገድ ልክ ነኝ።
መታ እኮ ሴት ነው የመታው አይደል?
ሴት የመታው በራሷ ጥፋት ነው። እኔ ሴት አልመታም ነበር።
ከመጀመሪያው
ምላሷ ነው እንድመታ ታደርገኝ።
ልመታኝ ነው ጠራኝ።
አንተ እንድታወራ ዴቫ ና እንጂ አንተ ነህ
አንተ ለሴት ብለህ እኔን ልመታኝ ነው አንተ?
እመታለሁ፣ እመታለሁ ዴቫ።
ንቀት ነው እንዴ ያወራን ጥለህ የምትሄደው? አንተም ብለህ
ስታወራ ራሱ እንዴት እንደሚያስጠላ ንግግር እኮ።
አንተን የጠበቅ እንዴ ያወራን ጥለህ መሄድ ትላለህ እንዴ? አንተ
አስጠላ ይላ ምንድን ነው ወሬ የምታበዛው?
ዴቫ አንተ ምን እየሆንክ ነው? አንተ እንደዚህ
አስቀይምሃለሁ፣ ተወኝ።
እኔ አንተን አስቀይምሃለሁ። እሺ ዴቫ።
አንተ እኔ ላይ እጅ ትሰነዝራለህ፣ እኔ ላይ እጅ ትሰነዝራለህ።
ዴቫ ከዚህ በላይ አንተ እኮ እሷ ላይ እጅ ሰንዝረሃል፣ ምንም አታመጣም።
ይቴ ተው፣ እኔን አታውቀኝም፣ ተው።
አንተም እኔን አታውቀኝም። እሺ በእድል አትምጣ።
እኔ ይቴ ተው፣
እኔ ነገር በእድል አትምጣ።
ያለብን አይመስለኝም ነበር።
እንቀያየም። ከዚህ በላይ ምንም ነገር የሚመጣ ነገር የለም።
እረፍ ይቴ።
ምንም አታመጣም እንዴ ውሻ ነህ እንዴ? በእናትህ
አንተ እኔ ላይ እጅ ሰነዝራለህ።
ከመጀመሪያው ነው አንተ እንደዚያ ነበር ያመጣው። እንኳን ሰነዘርኩኝ።
አንተ ይደብራል እጅ ስለተሰነዘረብህ ሴት ስመታ አልነበረም እንኳን ተረጋግተህ አውራ ያልኩህ ነው። አሁንም
በቃ የተመታችሁ በራስህ ጥፋት ነው። ምን አድርግ ነው የምትለኝ አንተ?
ንገረኝ።
ምንድን ነው እሱ ላይ የምጮኸው?
ለእኔ ንገረኝ ነገሩን።
እረፍ።
አንተ ራስህ ረፍ፣ ረፍ፣ ራስህ
እንከባበር። ከዚህ በኋላ ምንም ነገር ብትሰነዝር ዝም አልልም።
ምንም አታመጣም ዴቫ።
አንተ ዴቫ እኮ ምን ሆንክ ነው? ከመቼ ጀምሮ እንደሆንከው ተረጋግተህ አውራኝ ዴቫ። ኧረ አንተ
ምንም ማውራቱ ነገር የለም። ገብቶሃል አይደል? እንዱዱ እንዱዱ እኔ አከብራለሁ አይደል?
አንተ ነህ ጠበቅ አይደለም። እሺ
በቃ እኔ ላይ እጅ ሰነዝራለህ እሱ።
አሹ ሰነዘርኩኝ።
ዴቫ መች ሰነዘረ?
የሰማኝ ነው አይደል? እንኳን ሰነዘርኩኝ ከሰነዘርኩኝ
ሚስቱን እኮ ነው የመታው አይደል? ዴቫ ወንድ ልጅ ነው።
ሄዶ አይጠይቃትም እሷን።
አንተ ለምን ጓደኛው ጓደኛው አይደለ እንዴ?
እኔ አሁን
ለምን አልነግረውም? እሺ ጓደኛ አይደል? ለምን አልነግረውም?
አንተ ቢያንስ አይደለም እኔ ቀርባለሁ፣ ሽቱ ትቀርባለች። አንተ እኔ ቀርባለሁ፣ ሽቱ ትቀርባለች።
ዴቫ አንተን ቀለል አድርገህ መፍታት የምችለውን ነገር ለምን
በጣም መልካም ሰው ናት። በቃ ገብቶሃል አይደል? ስለ ሽቱ አልተረዳችሁም እናንተ።
ውሻ እሺ፣ አንተ አፍ እንደዚህ አይነት ነገር መስማት የራሱ ዴቫ አንተ አሁን ከፈለግ መሄድ ትችላለህ። እሺ ለቃቃሚ እባክህ ሂድ።
ባልሄድ ምንም አታመጣም። ዝም ስላልኩ ነው እንዴ?
ምንም አታመጣም ዴቫ፣ እኔ ነግሬሃለሁ። ምንም አታመጣም።
ስማ፣ ተከባብረን እንደኖርም እንኖር ይሻላል።
ምንም እኔ እናንተ ተከባብረን የምንኖር ነው። ከዚህ በኋላ አታውቀኝም፣ እኔም አላውቅህም። ሰማህ አይደል? እንደዚህ የወረድክ ሰው መሆንህን ባቅ ኖሮ ማለት ነው መጀመሪያውኑ እኔ አንተን አላውቅህም።
እኔ ላይ እጅ ሰንዝረህ ዝም ያልኩ
እባክህ ምንም አታመጣም ዴቫ። አሁን ከፈለክ መሄድ ትችላለህ። ሰማኝ አይደል? እንኳን አወኩ፣ እሺ፣ እንኳን አወኩ።
ዛሬ እንኳን አወኩ። አላለቀም።
ሂድ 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 ሂድ።
ገብቶሃል አይደል?
ቆሻሻ ሰው ቆሻሻ ሰው ነው።
እኔ አክብሬ ነው ዝም ስላከበርኩ ነው ወንድሜ ነው ጓደኝነታችንን አክብሬ ነው ዝም ያልኩ።
አንተ ከዚህ ከአንተም ብሶ ምናምን ትላለህ። ብታከብረው ሚስቱን አመታም ሚስቱን ከመታ አላክብሬ ትላለህ።
ሲጀመር አንተ ራስህ አመጣጥ ለእሷ ለማገዝ ነው እንደ ለሱ እንደዚህ ያወራ ንግግሩ ራሱ ምንም ከሱ ያነሰ ነገር የለም።
እኔ ለእሱ ለማገዝ ወንዴ በአንዴ እንደዚህ ነገር ይፈጠር እኔ እኮ ዴቫ አንተ እኮ ጓደኛ
እኔ ማንም የተረዳኝ ሰው የለም። በቃ ማንም እየተረዳኝ ስላልሆነ በቃ አልሰማችሁም።
ያ ይት ሳይኖር ለእኔ ንገረኝ፣ ነገሩን ንገረኝ ልረዳ። እኔ አሁን ልረዳና ነገሩን ለይተ ነገር ካለበት እንነግራለን።
በቃ እውነታው ራሱ
ሀብቴ ይሄንን ምን ብለህ ነው አንተ የምታወራው?
እንደሆነ ሁሉም ነገር ጊዜ ጠብቆ ይወጣል። እዚህ ጋር ምንም እኔ የማወራው ነገር የለም።
ኧረ ዴቫ ዴቫ
ገብቶሃል አይደል? አንተም ብትሆን ማለት ነው እኔ ላይ እጅ እንደሰነዘርክ አንቀርም።
እንኳን ሰነዘርኩ ዴቫ፣ ሰማኝ አይደል?
ገብቶሃል አይደል?
እኔ ወርደህብኛል። ሂድ ሂድ፣ እሺ ወርደህብኛል። በቃ ሂድ። እኔ አይንህን ማየት አልፈልግም። በቃ
እናንተ
ሮም ከምን ጋር የዋለ ያለ ከዚህ ከአንተ ከዚህ በላይ አይጠበቅም። ዴቫ ስማ ስማ፣ ነግሬሃለሁ።
እናንተ እንደማንላቀቅ
እሺ እሷ ላይ ሁለተኛ
አንተ እኔ ላይ እጅ ታነሳለህ ብዬ አንድ ቀን አስቤ
ወደዛ አንተ ምን አንድ ቀን
አንተ ከራስህ ብሶ እንትን ትላለህ እንዴ? በቃ ና እናደርከኝ ነው።
ሂድ በቃ ሂድ ሂድ።
ንገረኝ ነገሩን አልኩህ አይደል እንዴ? ጓደኛችን ከሆንክ ንገረኝ። ታዲያ ማናግርህ ከሆነ ምን ታደርጋለህ? ሂድ በቃ።
ተው ተው፣
ማስቀየም እችላለሁ። አውቄ ነው ዝም ያልኩህ።
ምንም አታመጣም። ዴቭ ነግሬሃለሁ። መሄድ ትችላለህ። ሂድ በቃ።
አሪፍ ጊዜ አሳልፈናል ብዬ ነው እስካሁንም ዝም ያልኩህ አይደል?
ለዛ ነው ዝም ያልኳችሁ። አክብሬ ነው ዝም ያልኳችሁ።
ዴቫ ነግሬሃለሁ። ዴቫ ነግሬሃለሁ። ከአንተ እንደዚህ አይነት ነገር አልጠብቅም ነበር። እሺ
ከዚህ በኋላ ማለት ነው ገብቶሃል? ከዚህ በኋላ ሽቱ ላይ ማለት ነው አንድ ሰው መጥቶ አፉን ቢከፍት ሁላችሁንም ነው ማስቀየማችሁ። ገብቶሃል አይደል?
ዴቫ አንተ ነህ እንደዚህ አይነት ቃል ያወጣኸው።
ምንም ነገር ሊፈጠር ይችላል። ከዚህ በኋላ ህይወት እስከሚያልፍ ድረስ እንሄድ እንችላለን።
አንተ ዴቫ ምን ሆንክ ነው? ቆይ ተረጋግተህ አውራን።
እንደው እረፍ። አስቀይማለሁ።
ና አስቀይመኝ፣ አስቀይመኝ። ና ሴት ከመተን
ተው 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 ተው፣ ሂድ ሂድ ሂድ። ከአንተ ምንም አንጠብቅም።
ወንድ ነህ ከዚህ በኋላ ማለት ነው አንተ ወንድ ብለህ ራስህ እንዳታስብ እሺ።
እሺ
ወንድ አይደለም መጥተህ ወንድ ላይ አታነሳም እጅ።
ወይኔ ታገሱ፣ ወይኔ ታገሱ።
በና ምንም ማክበር አይደለም ያለውን ነገር እንደ ጓደኛ ቀርበን ንገረን አልን አይደል?
ገብቶሃል? ስላከበርኳችሁ
ለምን ነው ማትነግረን?
ከዚህ በኋላ ነገርኩህ እኮ እኔ ያለሁበት ቦታ አትድረሱ።
ዴባ እስካሁን እኮ እኛ
እስቲ እጅህን አንሳ፣ እጅህን አንሳ፣ እስቲ እጅህን አንሳ።
አሁንም
ሂድ በቃ ሂድ፣ ሂድ አልኩህ አይደል እንዴ? ሂድ በቃ ለቃቃ ሂድ፣ ሂድ፣ ሂድ። አንተ ማትረባ ሰው ነህ። ጓደኝነት ልክ ነህ አታውቅም።
የኛ ነገር በዚህ አበቃ።
ሂድ በቃ ቆሻሻ።
እገልሃለሁ፣ ጠብቀኝ።
አንተ ነህ እንዴ?
አዎ።
እኔን
ይተጠብቀኝ።
ኧረ ጸበል ግባ እሺ፣ ከቻልክ ደደብ ደነዝ ነህ። ወይኔ